እንግዳችን የኢትዮጵያ ዲያስፖራ ኤጀንሲ የኮሚኒኬሽን ዳይሬክተር አቶ ወንደሰን ግርማ ናቸው። እዚህ ስቱዲዮ ጋብዘናል። አቶ ወንደሰን በጣም አመሰግናለሁ በጠዋት እዚህ ድረስ ስለተገኙልን። ቀደም ሲል ያነሳነው ጉዳይ አለ፣ HR 6600 በጣም ኢትዮጵያኖች እንዲቃወሙ ትናንትም in fact በእርግጥ ነው ተቃውሞ ተጀምሯል። HR 6600 ሳይበቃን ደግሞ S 3199 የሚባል ደግሞ ሌላ ነገር መጥቶብናል። መጀመሪያ ከጽንሰ ሀሳቡን ጀምር። HR 6600 ምን ማለት ነው? የያዛቸው ማዕቀፎች፣ S 3199 ማለት ምን ማለት ነው? የተለያየ ውዥንብር አለ ህዝቡ ጋር እና በደንብ ጥርት ያለ ነገር እንዲኖረን ብዬ ነው።
እንግዲህ ሁለቱም የስም ልዩነት ነው እንጂ ያላቸው በይዘት ልዩነት የላቸውም። ቅድም የጠቀሻቸው የከፍተኛ ትምህርት ተቋማት ምሁራንም እንዳብራሩት ሁለቱም የማዕቀብ ረቂቅ ህጎች ናቸው። በኢትዮጵያ ላይ ማዕቀብ ለመጣል የተዘጋጁ ረቂቅ ህጎች ናቸው። ስያሜያቸውም በጣም ተመሳሳይ ነው። ለኢትዮጵያ ሰላም፣ መረጋጋትና ዴሞክራሲ የሚል ነው። ተመሳሳይ ስያሜ ይዘው ነው የመጡት። ቅድም እንዳልነው ዞሮ ዞሮ ግን የማዕቀብ ህጎች ናቸው። እነዚህ ነገሮች ለማሳካት የአሜሪካ መንግስት ሁሉንም አማራጮቹን፣ ጉልበቶቹን መጠቀም አለበት ይላል። ዲፕሎማሲያዊ፣ ኢኮኖሚያዊ እና ሌሎች አቅሞቹን በኢትዮጵያ ላይ መጠቀም አለበት ፍላጎቶቹን ለማሳካት ነው የሚለው። እና በአጠቃላይ እያንዳንዳቸው የህጉን ይዘት ለመዘርዘር ጊዜ ባይበቃንም፣ ሁኔታ ባይኖርም ግን በተደጋጋሚ እንደተነጋገር ነው፣ ልዩ ልዩ ምሁራንም የህግ ባለሙያዎችን በጉዳይ ላይ እንደተናገሩት ከስሙ በዘለለ ወይም ከስማቸው በዘለለ እነዚህ ሁለት ረቂቅ ህጎች ለኢትዮጵያ ጠቃሚ ነገር የላቸው። አላማቸው ምንድን ነው? ቅድም እንደተባለው መግቢያ ላይ እናንተ እንዳስቀመጣችሁት የኢትዮጵያን እጅ ጠምዝዞ፣ የኢትዮጵያን መንግስት እጅ ጠምዝዞ የዛሬ 2-3 ወር ስንል እንደ በ No More ዘመቻ እንደተነሳው አላስፈላጊ ጫና ኢትዮጵያ ላይ ለመፍጠር ነው። የሚገርመው የህጎቹን አንዳንድ አንቀጾች ስታዩቸው በተሳሳተ መረጃ ላይ መመስረታቸውን የምትረዱት ክቡር ጠቅላይ ሚኒስትሩ ኢትዮጵያ ስንዴ ከውጭ መግዛት ማቆም አለባት፣ ራሳችን ኤክስፖርት ነው ማድረግ ያለብን እንጂ ወደ ሀገር ውስጥ ማስገባት ማቆም አለብን የሚሉትን እሱ misquote አድርጎ ኢትዮጵያ ስንዴ ወደ ትግራይ እንዳይሄድ ትፈልጋለች የሚል ስሜት ያለው አንቀጽ አካተዋል እዛ ውስጥ፣ እሳቸው ያላሉትን ማለት ነው። እሳቸው ያሉት በምግብ ሰብል ራሳችንን መቻል አለብን ብለው ያስቀመጡትን ማለት ነው። ስለዚህ የተሳሳቱ መረጃዎችን ይዞ የተነሱ ናቸው። ያ ብቻ ሳይሆን ኢትዮጵያ ውስጥ ያሉ የተቀየሩ ነገሮችን ራሱ ከግንዛቤ አልወሰደም። ሌላው ምንድን ነው እዚህ ጋር መረዳት ያለብን ነገር፣ እነዚህን ረቂቅ ህጎች የሚያንቀሳቀሱት አንድ ወገን የአሜሪካ መንግስት ክንፍ የሆነው ህግ አውጪው አካላት ናቸው። ነገር ግን የአሜሪካ አስተዳደር የ State Department የሚባለው የተለየ አቋም እንዳለው ነው። እንደምናስታውሰው ባለፈው ሳምንትም የአፍሪካ ጉዳዮች ተወካዩ መጥተው ነበር። ከከፍተኛ የመንግስት ኃላፊዎች ጋር ተነጋግረዋል። አስተዳደሩ እነዚህ ነገሮች እንዲገፋባቸው እንደማይፈልግ አረጋግጠዋል። ስለዚህ አሁን በአሜሪካ መንግስት መካከልም በመንግስት ቅርንጫፎቹ መካከል ህግ አውጪው እነዚህ ህጎች እንዲጸድቁ እንግዲህ በዘርፉ የሚሰሩ ባለሙያዎች እንደሚናገሩት ከሚገባው በላይ እየፈጠኑ ነው የመጡት ህጎቹ። ማለት በአሜሪካ የህግ ማውጣት ስነ ስርዓት ረቂቅ ህጎች በሚዘጋጁበት ወቅት የሚመለከታቸው አካላት፣ ለምሳሌ የአፍሪካ ጉዳዮችን የሚመለከታቸው አካላት በነዛ ጉዳዮች ላይ መወያየት አለባቸው። ነገር ግን እነዛን ደረጃዎች ሳይጠብቅ በጣም እያጣደፉ ለዚህ ያደረሷቸው ረቂቅ ህጎች እንደሆኑ ነው በዚህ የአሜሪካን የህግ ማርቀቅ ስነ ስርዓትን በቅርበት የሚከታተሉ ሰዎች የሚያስረዱት። ስለዚህ አላማቸው ተጽዕኖውን አጠናክሮ መቀጠል ነው። ባለፈው በ No More የቀለበስነውን ተጽዕኖ አሁንም እንደገና revive ለማድረግ፣ እንደገና ነፍስ ለመዝራት የተደረገ ነው። ከባለፈው የሚለየው ምንድን ነው? በመንግስት አስተዳደር፣ በአሜሪካ መንግስት አስተዳደር በኩል እንግዲህ በግልጽ የሚነገር ነገር በኢትዮጵያ ውስጥ እየተፈጠሩ ያሉ አዳዲስ ለውጦችን እንገነዘባለን። ይሄንን ራሱ ወስደን ህጎቹን ብናያቸው የአሜሪካ መንግስት አስተዳደሩ አሁን በኢትዮጵያ ውስጥ እየተፈጠሩ ያሉ አዳዲስ ነገሮችን ይገነዘባል። ነገር ግን እየረቀቁ ያሉት ህጎች ግን ይህንን አይገነዘቡም። በሌላ አነጋገር የአሜሪካንን ጥቅም የሚጎዱ ህጎች ናቸው እየረቀቁ ያሉት ብለን መናገር እንችላለን። በእርግጥም እንደዛ ነው እኛ የምናምነው። እነዚህ ህጎች ቢተገበሩ አሜሪካ ያሏትን ሁሉንም አማራጮች ብትጠቀም ዲፕሎማሲያዊም ኢኮኖሚያዊም በዝርዝር የሚቀመጡ አሉ። ከነዚህ የ financial ተቋማት ጋር ተጠቅመን ኢትዮጵያ ብድር እርዳታ እንዳታገኝ እናደርጋለን።
Remittance ራሱ እንዳይኖር።
ትክክል። አዎ፣ ኢትዮጵያ ድጋፍ እንዳታገኝ እናደርጋለን ሲሉ ምንድን ነው የዛ ውጤት የሚሆነው? ህዝብ ከፍተኛ ችግር ውስጥ ይወድቃል ማለት ነው። ይሄ የምንኖርበት ቀጠና ያልተረጋጋ ቀጠና ነው። ብዙ ስደተኞች ኢትዮጵያ የምታስተናግድ ሀገር ነች። በዚህ ቀጠና ውስጥ እንግዲህ አንጻራዊ የተረጋጋ መንግስት ያለው ኢትዮጵያ ውስጥ ነው እና ይሄንን መንግስት በማዳከም የሚጠነክር ሀገር፣ የሚጠነክር ቀጠና የሚከበርም የሚጠበቅም የአሜሪካ ጥቅም የለም። አሜሪካም ይሄንን ነገር በማድረግ የምታገኘው ጥቅም የለም።
ስለዚህ አንዳንድ ጊዜ ስናስበው የአሜሪካ ዴሞክራሲ በተለይም የውጭ ጉዳይ ፖሊሲው በ lobby ነው የሚመራው። Lobbyist ኦቹ የብዙ ሀገራትን ፖለቲካ የሚዘውሩ በገንዘብ ነው የሚሰሩት። እንደሚታወቀው በእርግጥ በሀገራቸው ፖለቲካ ላይ አይሰሩም፣ ግን በሌሎች ሀገሮች ፖለቲካ ላይ የመስራት ነጻነት ስላላቸው ይዘውሩታል። እና lobbyist ኦች በሚያደርጉት ድጋፍ የአንዱ ትልቁ የመንግስት ቅርንጫፍ የማይደግፈውን ወይም አዳዲስ ለውጦች አለ ብሎ የሚገነዘበውን ነገር ምንም ነገር እንዳልተፈጠረ እንዲሁም የተሳሳቱ ሀሳቦችን በህጉ አንቀጾች ውስጥ በመክተት ኢትዮጵያ ላይ ያልተፈለገ ጫና ለመፍጠር የተዘጋጁ ያሉ ረቂቅ ህጎች ነው ማለት ነው የምንችለው በአጠቃላይ።
ጥሩ፣ እንግዲህ ይሄ ረቂቅ ህግ እንዳይጸድቅ ከኢትዮጵያውያን ምን ይጠበቃል? እንዲሁስ ዲያስፖራውስ ምን ያህል ጥረት እያደረገ ይገኛል የሚለውን ቢያብራሩልን። እንግዲህ እንደሚታወቀው ባለፈው No More በሚለው እንቅስቃሴ መላው ኢትዮጵያውያን ተባብሮ ያደረገውን ተጽዕኖ፣ ማምጣት የተቻለውን ተጽዕኖ ይታወቃል። በመላው አፍሪካ ላይ ተጽዕኖ መፍጠር ተችሏል። አንድ ስንሆን፣ ስንተባበር፣ ድምጻችንን ከፍ ማድረግ ስንችል የማንቀለብሰው ነገር የለም እና ምን ያህል መሰራት አለበት በዲያስፖራውም፣ በኢትዮጵያውያን፣ በኢትዮጵያ ወዳጆች እንዲሁም በኢትዮጵያ ውስጥ በሚኖሩ ዜጎች ምን ይጠበቃል የሚለው ያብራሩልን።
እንግዲህ መሰራት ያለበት ያው ቅድም ጥያቄዎች ላይ እንደተመለከተው ባለፈው እንዳደረግነው ሆ ብለን መነሳት አለብን። በሀገር ውስጥም በውጭም ያሉ ዜጎቻችን ኢትዮጵያን፣ ትውልደ ኢትዮጵያን፣ የኢትዮጵያ ወዳጆች ከፍተኛ ንቅናቄ ማድረግ አለባቸው። በእርግጥ ተጀምረዋል ንቅናቄው። በተከታታይ እናንተም ሚዲያ ላይ ዜናዎች ሲሰሩ አይቻለሁ። ትላንትና ዋሽንግተን ላይ ትልቅ ሰልፍ ነበረ። ከዛ በፊትም ሌሎች ሁለት ከተሞች ላይ ትልልቅ ሰልፎች ተደርገዋል። ሰልፎቹን ነው እንግዲህ አብዛኞቻችን የምናያቸው። ነገር ግን እኛ በስራ ባህሪያችን ምክንያት ሌሎችንም ነገሮች እናውቃለን። በአሜሪካን ሀገር የሚገኙ የኢትዮጵያ ዲያስፖራ ማህበራት አደረጃጀቶች ምንድን ነው የሚያደርጉት? እነሱ ጋር የስልክ መደወል፣ voters voice call የሚሉት አለ። ማለት ለተመራጮች ስልክ መደወል፣ ለተመራጭ ስልክ ትደውልና ትነግረዋለህ፣ እነዚህን ሁለት ረቂቅ ህጎች እንዳትደግፍ፣ ምክንያቱም እነዚህ ሁለት ረቂቅ ህጎች በኢትዮጵያ ላይ አላስፈላጊ ጫና ለመፍጠር ኢትዮጵያ እንደ ሀገር እንደገና ህዝቡንም ለመጉዳት ነው። በስያሜያቸው የሚያምር ቢሆንም፣ የሚያታልል ቢሆንም በውስጥ በያዙት ይዘት ግን ሀገሬን የሚጎዱ ናቸው። ሀገሬን ኢትዮጵያን መጉዳት ብቻ ሳይሆን የአሜሪካንንም ጥቅም አያስከብሩም። ምክንያቱም እነዚህ ስልክ የሚደውሉት ሰዎች ኢትዮጵያውያን ቢሆኑም በትውልድ በዜግነት አሜሪካውያን ናቸው። ስለዚህ የአሜሪካንንም ጥቅም አያስከብሩም። በሚጥሉት ማዕቀብ የኢትዮጵያን ሰላምና መረጋጋት ይጎዳሉ። በርዕሳቸው ላይ እንደተጠቀሰው ለሰላምና ለመረጋጋት አይጠቅሙም። ያም ብቻ ሳይሆን በኢትዮጵያ ላይ የሚመጣው ችግር የአሜሪካንን ጥቅም እንዳይከበር ነው የሚያደርገው። ስለዚህ እነዚህን ህጎች መደገፍ የለባችሁም የሚል የስልክ መደወል የተለመደ ነው። ይህንን እያደረጉ ነው ያሉት፣ ብዙ ጊዜ ስለማይሰማ ነው። ሌላኛው የሚያደርጉት የ petition ፊርማ ማሰባሰብ ስነ ስርዓት ነው። ፊርማ እያሰባሰቡ ነው ያሉት። ይህንን እያቀረቡ ነው ለተመራጮቻቸው። ሌላኛው ተመራጮችን ጠርቶ ማነጋገር፣ ቢሮቸው ሄደው ያናግሯቸዋል፣ ውይይት ያደርጋሉ። የኢትዮ አሜሪካን Civic Council በተደጋጋሚ ከተመራጮቻቸው ጋር ውይይት አድርገዋል። Get Fact የሚባልም እንደዚሁ ውይይት አድርገዋል። የእነዚህ ህጎች፣ ረቂቅ ህጎች ይዘት ጉዳቱ በኢትዮጵያም በአሜሪካም ላይ ሊያመጣ የሚችለው ጉዳት ምንድን ነው? ማዕቀቡ በትክክል የታሰበለትን ዓላማ ያሳካል ወይስ ኢትዮጵያን ይጎዳል? የአሜሪካንስ ክብር ጥቅም ያስከብራል ወይ? ስለዚህ በሁለቱም ወገን የሚጎዳ ረቂቅ ህግ ነው። ስለዚህ እነዚህ ሁለት ረቂቅ ህጎች መጽደቅ የለባቸውም የሚለውን በዛ መልኩ እያሳዩ ነው። ሌላው ሰልፍን ያልነው፣ ሌላኛው የማህበራዊ ሚዲያ ዘመቻ ነው እየተደረገ ያለው። ይሄ እንግዲህ አሁን አሜሪካን ውስጥ ነው ተጀምሮ ያለው፣ እየተንቀሳቀሰ ያለው። እንደምናስታውሰው ከ2 ወር በፊት ዓለም አቀፍ ንቅናቄ ነበር የተደረገው። ያ ንቅናቄ የመጨረሻ ደረጃ ላይ ሲደርስ ነው ሁላችንም የተገነዘብነው እንጂ ከ4 ሳምንት በላይ የፈጀ ንቅናቄ ነው። እንግዲህ ደረጃ በደረጃ እያደገ ነው። መነሻው አስኳሉ አሜሪካን ሀገር ሆኖ እየተስፋፋ ነው የመጣው። ምክንያቱም ብዙ ጊዜ ጫናው ከዛ ስለሚነሳ ዳያስፖራውን በዛ አካባቢ ያለው ዳያስፖራ ነው ከፍተኛ ንቅናቄ እያደረገ ያለው፣ እየተስፋፋ ይሄዳል። ስለዚህ በልዩ ልዩ የዓለም ክፍሎች ያሉ ኢትዮጵያውያን፣ በሀገር ውስጥም ያለን ሁላችንም እንደተለመደው ኢትዮጵያውያን ሁልጊዜ ችግር በሚገጥመንን ሰዓት አንድነታችንን ማሳየታችን የተለመደ ነገር ነው፣ አዲስ ነገር አይደለም። የተለመደው አንድነታችንን አሳይተን በሀገራችን ላይ አላስፈላጊ ጫና ለመፍጠር የመጡትን እነዚህን ሁለት ረቂቅ ህጎች ከረቂቅነት እንዳያልፉ ማድረግ ይጠበቅብናል።
እንደው ምናልባት የመጨረሻ ጥያቄ እናድርገውና በደንብ ትንሽ በደንብ ግልጽነት የምንፈጥርበትና ብናሰምርበት ብዬ የማስበው ብዙ ሰው አሁን የብዙ ሰው አእምሮ ውስጥ ያለው ነገር ከብድር ጫና ጋር በተያያዘ ያነሳል። ከ HR 66 አዎ፣ ምንድን ነው እርዳታና ብድር ላይ ቅድምም አንስቼዋለሁ።
ድጋፍና
Remittance ለምሳሌ ውጭ ያሉ ዘመዶች ወይም ኢትዮጵያኖች ወደ ሀገር ቤት ገንዘብ እንዳይልኩ ከማድረግ አንጻር ያለው ጫና ምን ይመስላል? አንዳንዶቹ ደግሞ በማወቅም ይሁን ባለማወቅ ማይሆን ነገር ሲጽፉ ምን ያለ ማህበራዊ ሚዲያ ከዚሁ ጋር በተያያዘ ለእነሱስ ምን ሊባል ይችላል?
እንግዲህ ከሁለተኛው የጥያቄ ክፍል ስነሳ እንዳልከው አንዳንድ የረቂቅ ህጎቹን የመደገፍ ወይም እነዛን ደግፎ የመናገር አዝማሚያ ታያለህ አንዳንድ ሰዎች ላይ።
እሱ ነው።
እሱ ለምንድን ነው የመጣው ብለን ስናስብ ምናልባት ሁለት ነገሮችን ልናስቀምጥ እንችላለን። አንደኛው ረቂቅ ህጎችን የሚደግፉ አካላት ፖለቲካዊ ምክንያት ያላቸው ናቸው። ማለት ፖለቲካዊ ምክንያት ከመኖርም በላይ የህጎቹ ስፖንሰሮች ናቸው። Lobbyist ቀጥረው ህጎቹ እንዲጻፉ ጥረት የሚያደርጉ አካላት ናቸው። የእነሱ ዓላማ ፖለቲካዊ ስለሆነ ይገባናል። ሌሎቹ ምናልባት ሁለተኛ ቡድን ላይ የምናስቀምጣቸው አካላት ግን ከፖለቲካዊ ዓላማ የሌላቸው ነገር ግን ምናልባት አገር ውስጥ ሁላችንም እንግዲህ ዳያስፖራ ማለት ከኢትዮጵያ ውጭ የሚኖር ኢትዮጵያዊ ማለት ነው። ልክ ማንኛውም የመንግስት ውሳኔ በሚወሰንበት ሰዓት ሁላችንም የሆነ ስሜት ይሰማናል። ወይ ደስ ይለናል ወይ ይከፋናል። Normal ማለት ትክክል ነው። ከማንኛውም ዜጋ የሚጠበቅ ነው። የመንግስት ውሳኔን ሰምቶ react ማድረግ፣ positively ወይም negatively react ታደርጋለህ። በዚህ ስሜት ውስጥ ያሉ የተወሰኑ ዳያስፖራዎች እንዳሉ አንተ ያልከውን ነገር ታዝቤያለሁ። እኔም እነዚህን ህጎ ባለማወቅ መደገፍ ማለት ነው። ለምሳሌ አሁን በመንግስት ውሳኔ ሁል ጊዜም ኢትዮጵያ ውስጥ አይደለም አሜሪካንም ሀገር ሁለት ፓርቲዎች አሉ። ሁለቱ ፓርቲዎች የሚወስኗቸው ውሳኔዎች ህዝቦች ይቃወማሉ። የተለመደ ነገር ነው። ማንም ሰው ቢቃወም ችግር የለውም። ይሄ ነገር ግን እነዚህ ረቂቅ ህጎች የመጡት በሀገር ላይ ነው። ትልቁ ነገር ሊሰመርበት የሚገባው ነገር ምንድን ነው? እነዚህ ረቂቅ ህጎች መንግስትን ለመቅጣት ነው እንጂ የሚሉት በቀጥታ መንግስትን ለመቅጣት አይደለም የመጡት። በአጠቃላይ እንደ ሀገር ነው የሚቀጡት።
ታች ድረስ ያለውን ህዝብ።
እያንዳንዱን የህብረተሰብ ክፍል። አሁን ለምሳሌ ብድርና እርዳታ መከልከል ማለት ቅድም መግቢያ ላይ እንዳልኩት አሜሪካ ሁሉንም አቅሞቿን ትጠቀማለች ነው የሚለው። እንግዲህ እዛ ላይ ዲፕሎማሲያዊም ኢኮኖሚ አቅሞችን ብሎ ከኢኮኖሚ አቅሞች አንጻር ምን ምን ተቋማትን ትጠቀማለች የሚለውን የአሜሪካ የፋይናንስ ተቋማት፣ ድጋፍ ሰጪ አካላትን ለኢትዮጵያ እንዳያደርጉ፣ ኢንቨስትመንት ወደ ኢትዮጵያ እንዳይሄድ በግልጽ ያንን ያስቀምጣል።
ዩኤስኤድን ጨምሮ ማለት።
አዎ፣ ሌሎች አካላትም ከኢትዮጵያ ጋር እንኳን ቢሰሩ ይላል፣ በስም ጠቅሶ፣ የሀገራትን ስም ጠቅሶ ኢራን፣ ቻይና፣ ዩናይትድ አረብ ኤምሬትስ የመሳሰሉትን ይልና እነሱ እንኳን ለኢትዮጵያ የሚያስፈልገውን ድጋፍ እስካሁን እያደረጉ ያሉትን ድጋፍ የሚቀጥሉ ከሆነ እነሱም ላይ ተመሳሳይ ጫና ይደረግባቸዋል ይላል። ስለዚህ ይሄ ነገር የእኛ ሀገር ዜጎች በተለያዩ የዓለም ክፍል ያሉ ዜጎች ምንድነው መረዳት ያለባቸው? ትክክል ነው ከመንግስት ጋር ልዩነት በውሳኔ፣ ምክንያቱም መንግስት ውሳኔ ሲወስን የሀገርን ዘላቂ ጥቅም እና ህልውና ያረጋግጣል ብሎ ያመነበትን ውሳኔ ነው የሚወስነው። ስለዚህ መንግስት የወሰነው ውሳኔ ከኛ ጋር ልዩነት ሊኖረው ይችላል። ውሳኔውን ላንቀበል እንችላለን። ዲያስፖራው የተወሰነ የዲያስፖራው ክፍል ላይቀበል ይችላል። አገርም ውስጥ ቅር ያለው ቅሬታ የተሰማው ሰው ሊኖር ይችላል። ነገር ግን ቅሬታችን ከሀገራችን ጋር መሆን የለበትም። ቅሬታችን ከተወሰነ ውሳኔ ጋር ነው ቅሬታችን ያለው። እሱ እንዲስተካከል መንግስትን ማረም፣ ማስተካከል፣ መምከር ነው ያለብን። አሁን እንግዲህ የብልጽግና ፓርቲ በየቦታው ስብሰባ ሲያደርግ ነበር። ህዝቡ በግልጽ አልነበረም ስሜቱን ይገልጽ ነበር። ትክክል ነው። ስለዚህ ዳያስፖራውም ያንን ስሜቱን የሚገልጽበት መንገድ አለ። በውስጣችን የምናደርገው ውይይት ማለት ነው። ይሄ ነገር መስተካከል አለበት። መንግስትን መገንባት ማለት መንግስትን ልክ አሜሪካኖች የሚሉት መንግስትን በማዳከም ጠንካራ ሀገር አናገኝም። መንግስትን በመደገፍ፣ በመገንባት፣ በማረም፣ ስህተቶቹን እንዲያስተካክል ጊዜ በመስጠት ተሳስቷል ብለን የምናስብ ከሆነ ማለት ነው። ምክንያቱም ያ መንግስት የወሰነው ውሳኔ መንግስት ባለው መረጃ ነው የወሰነው። እኛ ያ ሁሉ መረጃ አለን። ያ ውሳኔውን ለመቃወማችን መረጃ አለ ነው የመጀመሪያ ማለት የመንግስትን ያህል በቂ መረጃ እጃችን ላይ አይኖርም። ከግንዛቤያችን ተነስተን ነው ልንቃወም የምንችለው። ስለዚህ እነዛንም ነገሮች በስፋት አይተን ዳያስፖራውም አንዳንድ የዳያስፖራ ማህበረሰብ አባላት በመንግስት ላይ ቅሬታ ማሰማታቸውን በግልጽ ሲገልጹ ስናይም ማለት ብዙዎቻችን መደነቅ የለብንም። ምክንያቱም አገርም ውስጥ የመንግስትን ውሳኔ በመንግስት ውሳኔ ላይ ቅሬታ ማሰማት የተለመደ ነገር ነው። ስለዚህ ዳያስፖራው እኛ የምናየው ምንድን ነው? አንድ polity ነው ማለት ከኢትዮጵያ ውጪ የሚኖር ኢትዮጵያዊ ነው። ስለዚህ ኢትዮጵያ ውስጥ ያለው ስሜት በሙሉ ይጋራል። ስለዚህ ሁላችንም ኢትዮጵያውያን አንድ የሚያደርገን ምንድን ነው? የሀገራችን ጉዳይ አንድ ያደርገናል። ሌሎች ልዩነቶቻችን መሰረታዊ አይደሉም፣ ሁለተኛ ጉዳዮች ናቸው። ስለዚህ በሀገራችን ጉዳይ ላይ በመጣ ነገር ሁላችንም እንደተለመደው እጅ ለእጅ ተያይዘን መቆም ነው የሚጠበቅብን።
እውነት ነው። እንግዲህ የፖለቲካ፣ የአስተሳሰብ፣ የአመለካከት ልዩነቶች ሊኖሩን ይችላሉ። ግን ይሄ የሀገር ጉዳይ ነው። ሀገራችንን በኢኮኖሚም፣ በፖለቲካውም፣ በማህበራዊም የሚጎዳ መሆኑን ተረድተን ሁላችንም በሀገራችን ጉዳይ ላይ በህብረት ቆመን ልንቃወመው፣ ልናወግዘው የሚገባ ጉዳይ መሆኑን ልንረዳ ይገባል። ያው በሚዲያው መንገድ ሰውን በማሳመን ከፍተኛ ስራዎች ማለት ያለው ጉዳት ምን እንደሆነ በሀገር ላይ የሚያመጣውን ጫና ማስረዳት ተገቢ ይሆናል። እንግዲህ እርስዎም በማለዳ እዚህ ድረስ ተገኝተው ለሰጡን ማብራሪያ እጅግ በጣም ነው የምናመሰግኖት። መልካም ቀን ይሆንልዎት።
በጣም እናመሰግናለን ወንደሰን።